ها هنا الكون تقدم كتابا جاء للهداية.
መመሪያው እስከ ትንሣኤ ላይ ቀይር ላይ ሽረው ሰው ለባሪያው ጠብታ አቅምሶ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. የተከበራችሁ ወንድሞች እህቶች፣ ኢንሻአላሁ ተዓላ ተይሲሩ አሕካሚተጅዊድ የመጨረሻውን ክፍል እንመለከታለን። ሊላሂ ተዓላ። ቃለ ልሙአሊፉ ረሒመሁላህ አልወቅፉ ወልኢብቲዳእ፣ የማቆሚያንና የመጨረሻ ቦታዎችን በተመለከተ ኢንሻአላህ እንመለከታለን። አልወቅፉ ወልኢብቲዳእ፣ ወቅፍ የምናቆምበትንና የምንነሳበትን ቦታ በተመለከተ እነሱን መረዳት እነሱን ማወቅ ሚን አህሚ አሕካሚ ፈኒ ተርቲል፣ በዝግታ የማንበብ ህጎች በጣም አሳሳቢና ወሳኝ ከሆነው ጭምር ነው። አለቲ ያችም የንበጊ የሚገባ የሆነ ሊልቃሪኢ ቁርአንን ለሚቀራ አንየህተመ ቢሃ በሷ ትኩረት ማድረግ ማለት ነው። በሷ ትኩረት ማድረግ ሊረዳ ከሚገባ አሳሳቢ አህም ከሆኑት ጉዳዮች አሕካሞች፣ ህጎች መካከል ይመደባል። ተምሂዱን ድልድይ ወይም መንደርደሪያ ፊ ባዕድ ተዕሪፋት አንዳንድ ነገሮችን ለማወቅ። ሱአል ጥያቄ፣ መልፈርቁ በይነ ልወቅፊ ወልቀጥዒ ወሰክቲ፣ በማቆሚያ በማቋረጥ በዝምታ መካከል ያለው ፈርቅ ምንድን ነው? ልዩነት ወቅፍ፣ ቀጡዕ፣ ሰክት። ጀዋብ አልፈርቁ በይነ ልወቅፊ ወልቀጥዒ ወሰክቲ ማ የሊ፣ ልዩነታቸው የሚቀጥለው ነው። አንደኛው አልወቅፉ ወቅፍ ነው። አልወቅፉ ወቅፍ ሁወ እሱም አስኩቱ ዝም ማለት ነው። ዐላ አኺሪ ከሊመቲን ከአንዲት ቃላት ከአንዲት ንግግር መጨረሻ ላይ ዘመንን የተወሰነን ጊዜ ዩተነፈሱ የሚተነፈስበትን ጊዜ ፊ አትናኢሂ በቁርአን መካከል ላይ ዓደተን በተለምዶ ማለት ነው። አንድ ሰው እየቀራ ሳለ መካከል ላይ ለመተንፈስ እስትንፋስን ሊያወጣ ወይም ለመሳብ ዝም የሚለው ወቅፍ ይባላል። ቢንየት ልእስትምራሪ መቀጠልን በመነየት ፊ ልቂራአቲ ቂርአቱን፣ ይህ ምን ይባላል? ወቅፍ። ሁለተኛው አልቀጥዑ ቀጡዕ ሁወ ተወቁፉ እሱም ማቆም ነው። አን ልቂራአቲ ከቂርአት ቢንየት ልኢንቲሃኢ ሚን ልቂራአቲ ቂርአትን በመጨረሱ ንያ ማለት ነው። ቂርአት ጨርሻለሁኝ እዚህ አቆማለሁ በሚል ሀሳብ የሚያቆመው እሱ ቀጥዑ ይባላል። ثم ينتقل ከዛም ይሸጋገራል ሊአይ ዓመልን አኸረ ወደ ማንኛውም ስራ ከሩኩዕን እየሰገደ ከሆነ ወደ ሩኩዕ፣ ወነሕዊሂ ደግሞ ወደ ሌላም ወደ ፈለገው ስራ ማለት ነው። እየቀራ ሳለ ጨርሻለሁ እዚህ ይበቃኛል ብሎ ሲያቆም እሱ ቀጡዕ ይባላል፣ ማቋረጥ። ሶስተኛው አሰክቱ ሰክት ነው። ሰክት ምንድነው ለሚለው ቀጥዑ ሰውቲ ድምፅን ማቋረጥ ዘመነን ለጢፈን አነስተኛን ጊዜ አቀለ ያም ደግሞ ዘመን ያነሰ የሆነ ሚን ዘመን ልወቅፊ ከወቅፉ ዘመን ለመተንፈስ ከሚያቆመው ጊዜ አነስ ያለ ቢቀሊልን የተወሰነ ቢዱን ተነፉሲን ምንም እስትንፋስ ሳይኖር ቢንየቲ ሙታባዓቲ ልቂራአቲ ቂርአትን በመቀጠል ሀሳብ ላይ ሆነ ማለት ነው። ወዩሰሚህ ልባዕዱ አንዳንዶች እንዲህ ብለው ይጠሩታል ወቀይፈተን ለጢፋ አነስተኛ ትንሽ ማቆም እያሉ ማለት ነው። አቅሳሙ ልወቅፊ የወቅፍ ክፍሎችን በተመለከተ ሱአል ማ ሂየ አቅሳሙ ልወቅፍ የወቅፍ የማቆሚያ ክፍሎች ምንድን ናቸው? ጀዋብ ዘከረ ልዑለማኡ ዑለሞች ጠቅሰዋል ሚን አቅሳም ልወቅፊ የወቅፍ ክፍሎችን ሲተተ አቅሳሚን ስድስት አይነት ክፍሎችን ጠቅሰዋል። አንደኛ አልወቅፉ ልእክትያሪ፣ ሁለተኛ አልወቅፉ ልእክቲባሪ፣ ሶስተኛ አልወቅፉ ልኢንቲዛሪ፣ አልወቅፉ ልእጥራሪ፣ አልወቅፉ ተዓሱፊ፣ ወቅፉል ሙራቀባ የሚሉት አለ። سؤال: ما هو الوقف الاختياري وما هي أنواعه؟ የእኽቲያሪ ማቆም ፍላጎታዊ ምርጫዊ ማቆም የምንለውና የእሱ አይነቶቹስ ምን ያክል ናቸው? ጀዋብ: الوقف الاختياري بالياء اختياري ብለን هو እሱ أن يقف القارئ ቁርአን የሚቀራው ሰው ማቆሙ ነው። باختياره በምርጫው بدون أن تلجئه الضرورة ምንም አይነት ችግር ሳያጋጥመው لذلك ለዚህ ለማቆም ማለት ነው። ለማቆሙ ምንም አይነት ضرورة ችግር ተጽዕኖ ሳይገጥመው باختياره እንደው በፍላጎቱ ወቅፍ ማድረጉ ምን ይባላል? ወቅፉል اختياري ይባላል። وهذا ይህም يشمل የሚጠቀልል የሚሆነው أربعة أنواع አራት አይነት ነጥቦችን ማለት ነው። አንደኛው الوقف التام ሙሉ የሆነ ማቆም፣ الوقف التام ሙሉ የሆነ ማቆም هو الوقف እሱም ማቆም ነው። على ما تم معناه ትርጉሙ ሙሉ ከሆነበት ቃል ላይ ትርጉሙ የቁርአን ትርጉሙ ሙሉ ከሆነበት ቃል ላይ ማቆም ነው። ولم يتعلق ተያያዥነት የሌለው ሆኖ بما بعده ከሱ በኋላ ባለው لا لفظا ولا معنى በለፍዙም ደረጃ በቃልም ደረጃ በትርጉሙም ደረጃ ማለት ነው። በቃልም ደረጃ ሆነ በትርጉሙም ደረጃ ምንም ተያያዥነት የለውም። كالوقوف ማቆሙን ይመስል ነው። على أواخر الآيات ከቁርአን አንቀጽ መጨረሻዎች ላይ مثل مالك يوم الدين مالك يوم الدين ይሄ ያለቀ ቃል ነውና። ሁለተኛ الوقف الكافي እሱም هو الوقف ማቆም ነው። على ما تم معناه ትርጉሙ በተሟላበት ንግግር ላይ ነገር ግን وتعلق ተያያዥነት አለው بما بعده ከሱ በኋላ ባለው معنى ከትርጉም በስተኩል لا لفظا ከቃል ሳይሆን ቃሉ የተያዘ አይደለም፣ ነገር ግን በማዕና ደረጃ ከሱ በኋላ ካለው ጋር የተዛመደ ነው የሚሆነው። كالوقوف على يؤمنون في أم لم تنذرهم لا يؤمنون የሚለው والابتداء بختم الله ختم الله የሚለው لا يؤمنون ካልከው ጋር በማዕና በኩል የተዛመደ ነው የሚሆነው። በማዕና የተዛመደ የተሳሰረ የተገናኘ ስለሆነ እዚህ ቦታ ላይ ማቆም الوقف الكافي ይባላል። ሶስተኛ الوقف الحسن ወቅፍ الحسن የምንለው هو الوقف እሱም ማቆም ነው على ما تم معناه ትርጉሙ ከሞላበት ቃል ላይ وتعلق بما بعده ከሱ በኋላ ካለው ጋር ትስስርና ዝምድና አለው። لفظا ومعنى በቃልም ደረጃ በማዕናም نحو الوقف على بسم الله وعلى الحمد لله ከሚለው فالوقف على نحو ذلك حسن እዚህ ላይ ማቆም ሐሰን ነው፣ ጥሩ ነው፣ ወይም እንደ ቀቢሕ አይደለም፣ መጥፎ አይደለም። አራተኛ الوقف القبيح ጸያፍ መጥፎ የሆነ ማቆም የሚባል አለ። هو الوقف እሱም ማቆም ነው። هو الوقف እሱም ማቆም ነው። على ما لم يتم معناه ትርጉሙ ሙሉ ካልሆነበት ቃል ላይ على ما لم يتم معناه ትርጉሙ ሙሉ ካልሆነበት ቃል ላይ لتعلقه بما بعده ከሱ በኋላ ካለው ጋር ትስስር ያለው ለመሆኑ لفظا ومعنى በቃልም ደረጃ በትርጉሙ كأن يقف على باسم ومالك ብሎ ዝም አለ። አያችሁ باسم ካለ باسم አለ። ከዛ በኋላ بسم الله ማለቱ ነው ማለት ነበረበት አይደለ? باسم ካለ مالك يوم الدين ላይ مالك ካለ ይሄ ቀቢሕ ነው። وما أشبههما እኒህንም በመሳሰለ ቦታ ላይ ከዛ ويبتدئ بيوم الدين ብሎ ሊነሳ ነው። ألا ترى ልብ አትልም አታይም፣ أنك لا تعرف إلى أي شيء أضيف ወደ ምንኛው እንደሚጠጋ አታውቅም። ስለዚህ ያ ስለሆነ باسم مالك የሚለው ለወቅፍ ይሄን መጠቀም ቀቢሕ የሆነ ማቆም ይሆናል ማለት ነው።
ሌላኛው السكت ሰክት في مواضع خاصة ልዩና ውስን ቦታዎች ላይ ነው ያለው። لحفص عن عاصم ሐፍስ ከዓሲም ወስደው በመጣልን የቁርአን አቀራር ሰንሰለት። سؤال: ما تعريف السكت وما هي مواضعه؟ ما تعريف السكت وما هي مواضعه؟ ሰክት ምን ማለት ነው? ቦታዎችስ? جواب: السكت ሰክት የሚባለው قطع الصوت ድምፅን ቁርጥ ማድረግ ነው። زمنا لطيفا አነስ ያለን ትንሽ የሆነን ጊዜ أقل من زمن الوقف ከወቅፍ ጊዜ ያነሰ بدون تنفس ያም ምንም እስትንፋስ ሳይኖር بنية متابعة القراءة ቂርአትን አስከትሎ መቅራትን በማሰብ ይሄ ሰክት ይባላል። مواضعه ቦታዎችን በተመለከተ والسكت ሰክት لحفص ከሐፍስ ዘንድ في أربعة مواضع አራት ቦታ ላይ ነው የሚገኘው። في القرآن الكريم ክቡር ከሆነ ቁርአን ላይ وهي እሷም كالتالي እንደሚከተለው ነው አሉ። አጠቃላይ ስድስት ናቸው። ስድስት ናቸው። እሱ አራት ነው ያሉት ለመጀመሪያው ለጀማሪዎች የበለጠ ገር ሆኖ እንዲቀርብ ነው። አንደኛ في سورة الكهف ምዕራፍ ከህፍ ላይ ያለው ነው። الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر ሊቀጥል ነው። على عوجا ላይ እንደምታዩት ከላይ የሲን ምልክት አለ። وهذا السكت واجب ይሄ ማቆም ግዴታ ነው። حال الوصل ቀጥሎ ሲቀራ ማለት ነው። حال الوصل ቀጥሎ ሲቀራ። أما لو أراد القارئ أن يقف عليه የሚቀራው ሰው እዚህ ጋር ማቆም ከፈለገ ويتنفس እዚህም ላይ መተንፈስን ከፈለገ فله ذلك ይህ ነገር ለሱ አለው። ሁለተኛው في سورة يس قالوا يا ويلنا من بعثنا من مرقدنا هذا ما وعد الرحمن وصدق المرسلون ስንል على كلمة مرقدنا ولو أراد القارئ የሚቀራው ሰው ቢፈልግና ቢሻ أن يقف عليها ويتنفس ማቆምንና እስትንፋስ መውሰድን ከፈለገ فله ذلك الوقف عليها فله ذلك ለሱ አለው فالوقف عليها تام እሱ ላይ ማቆም ታም ነው። أما إذا أراد الوصل መቀጠልን ከፈለገ فيجب أن يسكت سكتة لطيفة بدون تنفس እስትንፋስን ሳይወስድ የተወሰነ ማቆም ግዴታ አለበት። ሶስተኛ ሱረቱል ቂያማ وقيل من راق وقيل من راق من ብሎ ማለት ነው። ويسقط الإدغام هنا እዚህ ቦታ ላይ ኢድጋም ይቀራል የለም። ويجب الإظهار ኢዝሃርም ግዴታ ነው። ولا ينبغي أن يوقف على من وقيل من ብሎ ከዛ راق የሚለው መነሻ ማድረግ አይገባም። ለምን? لأن المعنى لم يتم ምክንያቱም ማዕናው ስለማይሟላ ማለት ነው። አራተኛ ሱረቱል ሙጠፊፊን كلا بل ران كلا بل ران كلا بل ران አራት ተገኘ ነው። وأما قوله تعالى የአላህ ንግግር ምን የሚለው ما أغنى عني ماليه ماليه هلك عني سلطانيه ሱረቱል ሓቃህ ላይ ያለው فيجوز له السكت والإدغام ኢድጋም ማድረግ ይቻላል፣ ሰክትም ይችላል። የገባን ነው። ويكون من باب إدغام المثلين የተመሳሳይ ሐርፎችን ኢድጋም ይሆናል። ለምሳሌ ما أغنى عني ماليه هلك ከዛ በሰክት ማለት ነው። ماليه هلك ወይም ከፈለገ ماليه هلك ቀጥሎ በኢድጋም አለው በሰክትም አለው ማለት ነው። ሌላኛው ይሄ ነጥብ 5 ላይ ይመደባል። አሁን እዚህ ጋር የነገሩ ማለት ነው። ما أغنى عني ماليه هلك የሚለው ሰከት ካደረገ አምስት ቦታ ሆነ። ስድስተኛ አንድ ቀረ። ስድስተኛ ደግሞ የት ነው? ሱረቱል አንፋል የመጨረሻውን ከሱረቱ አተውባ ጋራ ለመቀጠል ለማያያዝ ሲፈለግ በዛ ልክ ነው። إن الله بكل شيء عليم በራአ ሊል ማለት ነው። ይሄ ጋራ ስድስት ነው። ተጠቃሚዎች አላህ ያደርገን። هذا والله أعلم وأحكم። ኪታቡ አለቀ። ኢንሻአላህ ሁላችንም በደንብ አድርገን ሙራጃ እናደርገው። ኪታቡ እንደምታዩት በጣም ቀላል፣ በጣም ገር፣ በጣም ምቹ ነው።